የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። በመልካምነቱና በምሕረቱ በቸርነቱና በደግነቱ እየጠበቀንና እየመራን ዛሬን ያደረሰን እግዚአብሔር ይመስገን። የእግዚአብሔርን ቃል እየተማርን እንዳለ ይታወቃል። የመንፈሳዊነት መለኪያዎች ወይንም ደግሞ the measurements of spirituality የሚል ርዕስ፣ መንፈሳዊነታችን በምንድን ነው የሚለካው? መንፈሳዊ ሰው መንፈሳዊ ለመሆኑ ማረጋገጫው ምንድን ነው የሚል የእግዚአብሔርን ቃል ከቅዱሱ መጽሐፋችን እየተማርን እንደሆነ ይታወቃል። መንፈሳዊነታችን የሚለካው በግል የሕይወት መርሆች ነው ብለን የግል የሕይወት መርሆችን በተከታታይ እያየንና እየተመለከትን እንዳለን፣ እየተማርን እንዳለን ይታወቃል። ዛሬም ከዚያ የቀጠለውንና ቀጣይ የሆነውን የእግዚአብሔር ቃል ትምህርት ግላዊ የሕይወት መርህ ወይንም ደግሞ የግል የሕይወት መርህ ከሚለው ማለት ነው፣ ቀጣይ የሆነውን መርህ እንመለከታለን። ባለፈው የግል የሕይወት መርሆች ወይም ደግሞ መንፈሳዊነታችንን የምንለካባቸው ወይንም ሕይወታችንን የምንመራባቸው መርሆች የጸሎት መርህ የሚል አይተናል። ዛሬ ደግሞ የጽናት መርህ የሚል እንመለከታለን። እስኪ እግዚአብሔርን ቃል በዕብራውያን ምዕራፍ 10 ቁጥር 34 እስከ 39 ያለውን የእግዚአብሔርን ቃል ላንብብና ጸልየን ጽናት ምንድን ነው የሚለውን ሐሳብ ዘርዘርና ተንተን አድርገን ከእግዚአብሔር ቃል እንመለከታለን። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል የዕብራውያን ጸሐፊ። መንፈስ ቅዱስ፣ ስለዚህ ጊዜና ስለዚህ ሰዓት ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን። ሕይወታችንን በቃለ እውነትና በቃለ መርህ እንድንመራ ያንተ በጎ ፈቃድ ስለሆነ ዛሬ ማንነታችንን በቃልህ አሁንም እንድንፈትሽ፣ ሕይወታችን፣ ማንነታችን፣ አወጣጣችን፣ አገባባችን በቃልህ እንዲመዘን፣ እንዲፈተሽ። ኢዮብ እንዲህ አለ፣ በእውነተኛ ሚዛን ልመዘን፣ እግዚአብሔር ቅንነቴን ይወቅ እንዳለ፣ በእውነተኛ ሚዛን፣ በቃልህ ሚዛን፣ በጽድቅ ሚዛን፣ በሕይወት ሚዛን ሕይወታችንን አቤቱ መፈተሽና ደግሞ በዚያ ሚዛን ውስጥ መምራት እንድንችል አሁንም እንድታስተምረን፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም የበዛ ይሆናል ስለሚል ከአንተ የሚማር ሰላሙ ብዙ ነውና በጌታ በኢየሱስ ስም መንፈስ ቅዱስ ሕያው የሆነውን ሕይወት የሚሰጠውን ቃልህ እንድታስተምረን በጌታ በኢየሱስ ስም እንለምናለን። አንተ ስታስተምረን እናርፋለን፣ ሰላምና ደስታ እናገኛለን። ታላቁ አስተማሪ ጌታ መንፈስ ቅዱስ አስተምረን። በተወደደው ጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። የጽናት መርህ የሚለውን እንግዲህ የእግዚአብሔርን ቃል ማዕከል አድርገን እንመለከታለን። የጽናት መርህ ወይንም ጽናት የሚለው አንድ አማኝ በተማረው በእግዚአብሔር ቃል ወይንም ደግሞ በተቀበለው ደህንነትና በተቀበለው እውነት እስከ መጨረሻው ድረስ የትኛውንም ፈተናና የትኛውንም ችግር እያሸነፈ ከእግዚአብሔር ቃል ጋር በመቀጠል፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ሐሳብ ጋር በመወገን እስከ መጨረሻው አማኙ የሚዘልቅበት መርህ ነው የጽናት መርህ። ጽናት የሚለው ቃል በቅዱሳት መጽሐፍት ልዩ ልዩ መንፈሳዊ ትርጉሞች አሉት። ልዩ ልዩ ማለት የተለያየ መለኮታዊ ሐሳብን የሚገልጽ ማለት ነው። ጽናት ወይም መጽናት የሚለው የእግዚአብሔር ቃል ሲብራራ ወይንም ደግሞ ሲተነተን በፈተና ጸንቶ መቆም የሚል ሐሳብ አለው። በያዕቆብ ምዕራፍ 1 ቁጥር 12 ላይ አንድ አማኝ በሕይወት ዘመኑ በሚኖርበት ጊዜ ጌታ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ በዓለም ሳላችሁ ፈተና አለባችሁ፣ በዓለም ሳላችሁ የተለያዩ ነገሮች ይገጥሟችኋል ብሎ ደቀ መዛሙርቶችን እንዳስተማራቸውና እንደተናገረው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እኔም ደግሞ ዓለምን አሸንፌዋለሁ እንዳለ፣ ዓለም እኔን ተቀብሎ ከሆነ እናንተን ይቀበላል፣ እኔን ካልተቀበለ ግን አይቀበላችሁም እንዳለ ጌታ፣ በክርስቶስ የማያምነው፣ ክርስቶስን ያልተቀበለው የሰው ማንነት ወይንም ደግሞ ዓለም የሚባለው የስጋዊ ፍላጎት፣ የስጋ ፈቃድና የስጋ መሻት፣ ክርስቶስን ያሳደደው ኃጢአትና በዚህ በምናየው ነባራዊ ሁኔታ ውስጥ ያለው የዲያብሎስ አሰራር በክርስቶስ ኢየሱስ ባመኑ፣ የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ በተረዱና በዳኑ ሰዎች ላይ ልዩ ልዩ ተጽዕኖና ልዩ ልዩ መከራ፣ ልዩ ልዩ ችግር፣ ልዩ ልዩ ስደት ሲያመጣ በዚያ ውስጥ ጸንቶ የሚቆም አማኝ፣ በዚያ ውስጥ ጸንቶ በመቆም የእግዚአብሔርን ፈቃድና ሐሳብ የሚያገለግል አማኝ፣ በፈተና የሚጸና የተባረከ ነው ይለናል ያዕቆብ። በልዩ ልዩ ፈተና ውስጥ፣ በልዩ ልዩ ችግር ውስጥ፣ በልዩ ልዩ ተቃውሞ ውስጥ አንደኛ ጴጥሮስ ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር ልዩ ልዩ ፈተና ሲደርስባችሁ፣ ልዩ ልዩ ፈተና፣ ልዩ ልዩ ችግር፣ ልዩ ልዩ ተቃውሞ፣ ልዩ ልዩ ነገር ሲደርስባችሁ የሆነ ድንቅ ነገር እንደመጣባችሁ አትቁጠሩ ብሎ ጴጥሮስ መልእክቱን ይናገራል። አትቁጠሩ እንደዚያ። ነገር ግን በፈተና ጸንቶ መቆም፣ በፈተና ጸንቶ ቆሞ የእግዚአብሔርን ፈቃድና ሐሳብ ማገልገል እንዳለብን በብዙ ቦታ ላይ የቅዱሳት መጽሐፍት ክፍሎች ያስተምሩናል፣ ይነግሩናል። ስለዚህ ነው ያዕቆብ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የተሰጣቸውን የሕይወት አክሊል ይቀበላልና ይላል። በፈተና የሚጸና ሰው የተባረከ ነው። ስለዚህ ጽናት ብለን ስንል ቃሉ ሲተረጎም በፈተና ጸንቶ መቆም፣ በችግሩ ውስጥ ጸንቶ መቆም፣ በሰልፉ ውስጥ ጸንቶ መቆም፣ ዓለም ወይንም ደግሞ በዓለም ያለው የክፋትና አጋንንት አሰራር በሚቃወመን ጊዜ ተፈጥሮና በተፈጥሮ ውስጥ ያለው ክፉ ነገር፣ የተበላሸው በዚህ ምድር ላይ ያለው evil የሆነው ነገር አማኙን በሚቃወመው ጊዜ አማኝ በዚያ ውስጥ ጸንቶ መቆም ከቻለ ጸንቷል እንላለን። ለዚህ ነበር የዕብራውያንም ጸሐፊ ታላቅ ነገር ያለውን ብድራታችሁን አትጣሉ ያለው። ታላቅ ድፍረት ያለውን ብድራታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። መጽናት ያስፈልጋችኋል። ብድራት አላችሁ። የጽድቅ ብድራት አላችሁ። የሚጠብቃችሁ ብድራት አለ። የምትቀበሉት ብድራት አለ። ይህንን የሚያስጥል ግን፣ ይህንን የሚቃወም ግን፣ ከእግዚአብሔር ፈቃድ የሚያወጣ ግን፣ ከእግዚአብሔር ሐሳብና ከእግዚአብሔር ዕቅድ የሚያወጣ ግን አንድ ነገር አለ። ስለዚህ ድፍረታችሁን፣ ታላቅ ብድራታችሁን፣ ከእግዚአብሔር ፈቃድ የሚያወጣችሁን፣ ይህንን የሚቃወማችሁን እርሱን በጽናት እንድትቃወሙትና የተሰጣችሁን የተስፋ ቃል እንድታገኙ መትጋትና መጽናት ያስፈልጋችኋል ይላል። ይህም በዚህ በዕብራውያን መልእክቱ ላይ ሲጽፍ ጽናት የሚለው እንዲሁም በሌላ ትርጉም በእግዚአብሔር ቃል ምክንያት ስደትና መከራ ሲገጥመን ጸንተን በመቆም በቃሉ ፍሬ ማፍራት ማለት ነው። ስደትና መከራ በእግዚአብሔር ቃል ምክንያት፣ አማኝ በመሆናችን ምክንያት፣ ክርስቲያን በመሆናችን ምክንያት የተለያዩ ነገሮች በዚያው ጸንተን ፍሬ ማፍራት ማለት ነው። በሉቃስ ወንጌል ምዕራፍ 8 ላይ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ካስተማረው ትምህርት መካከል ስለ ዘሩና ስለ ዘሪው እንዲህ ብሎ ይናገራል። ብዙ ሕዝብ በተሰበሰቡ ጊዜ ከከተማዎች ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘር ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በቀለም። በበቀለ ጊዜ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህንን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙ እንዳይሰሙ በምሳሌ ነው። ምሳሌው ይሄ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳር ያሉት የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይ ያሉ ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ናቸው፣ የሚክዱ ናቸው። በእሾህ መካከልም የወደቀው እነዚህ የሚሰሙ ናቸው። መንገዳቸውን ሂደው በሕይወት ዘመን በሐሳብና በባለጸግነት ምኞት ይታነቃሉ፣ ሙሉ ፍሬ አያፈሩም። በመልካም መሬት ላይ የወደቀው እርሱም በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው ይላል ጌታ ኢየሱስ ክርስቶስ። ይህንን ቃል ሲናገር ስለ ዘሩ ይናገራል፣ ስለ ዘሪው ይናገራል፣ ደግሞም ስለተዘራበት ቦታ ይናገራል። የተዘራበት ቦታ አለ፣ ዘሪው አለ። ዘሪው ሲዘራ ዘሩ በአራት ቦታ ላይ እንደወደቀ በዚህ ቦታ ላይ ይናገራል። በመንገድ ዳር ስለወደቀው ይናገራል። በእሾህ መካከል ስለወደቀው ይናገራል። በአሸዋ ላይ ስለተዘራውም ይናገራል። በመልካም መሬት ላይ ስለተዘራውም ይናገራል። ይሄ ምሳሌ የሚወክለው የሰዎችን ልብ ነው፣ የእኛን ልብ ነው። የእግዚአብሔር ቃል ዛሬ ለእኛም ደርሶናል። በእኛም ልብ ላይ ተዘርቷል። የመንግስቱ ወንጌል ተዘርቷል በልባችን ላይ። የመንግስቱን ቃል ሰምተናል። ነገር ግን በሰማነው ወንጌል የጽድቅ ፍሬ፣ የቅድስና ፍሬ፣ የአገልግሎት ፍሬ፣ የመንፈስ ቅዱስ ፍሬ፣ የሚበላ ጣፋጭ ፍሬ እያፈራንበት ነው ወይ? ልባችን በተለያየ ነገር የታነቀ ነው ወይንስ ደግሞ እንደ መልካሙ ማሳ የእግዚአብሔርን ቃል በእውነት ተቀብሎ መልካሙን የሕይወት ፍሬ እያፈራ ነው? ይህንን ልናስተውልና ልንረዳ ይገባናል። ስለዚህ ጽናት የሚለው ሲተረጎም በእግዚአብሔር ቃል ምክንያት በሚደርስብን ስደትና መከራ ጸንተን በመቆም መልካምና በጎ የሆነ የጽድቅና የቅድስና የመንፈስ ቅዱስን ፍሬ፣ የመንግስቱን ወንጌል ፍሬ ማፍራት ማለት ነው። ማፍራት ማለት ነው። ሌላው ጽናት የሚለው መልካምን ስራ መቀጠል ማለት ነው። ብዙ ጊዜ በመጽሐፍ ቅዱሳችንም ሆነ በዚህ ዘመን ሰዎች መልካሙን የሆነውን የእግዚአብሔርን ስራ መስራት ይጀምሩና በዚያ ስራ ግን አይቀጥሉም። ያንን መልካም ስራ ግን ያቆሙታል። እውነተኛ አማኝ፣ እውነተኛ መንፈሳዊ ሰው ግን የጀመረውን መልካም ስራ ጸንቶ ይቀጥላል። በሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ በመጽናት ምስጋናና ክብር የማይጠፋ ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። በበጎ ስራ በመጽናት ይላል። በበጎ ስራ በመጽናት፣ በጎ ስራ ጀምረው እስከ ፍጻሜው ድረስ በበጎ ስራ የሚቀጥሉ፣ በቅድስና መኖር ጀምረው እስከ ፍጻሜው ድረስ በቅድስና መኖር የሚቀጥሉ፣ የእግዚአብሔርን ፈቃድ ማገልገልና እግዚአብሔር የሚወደውን ጀምረው እስከ ፍጻሜው ድረስ እግዚአብሔር የሚወደውን በማድረግ የሚቀጥሉ ማለት ነው። መልካምን ስራ በማድረግ የሚጸኑ፣ መልካምን ስራ በማድረግ የሚቀጥሉ። ዳንኤል ምዕራፍ 12 ቁጥር 13 ላይ ለዳንኤል አንድ ነገር ተባለለት። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ ይለዋል። እስከ መጨረሻ ድረስ በጽድቅ ጸንቶ በመልካም ስራ ጸንቶ መቀጠል። ሌላው ደግሞ ጽናት የሚለው ሲተረጎም በሰማነው የእግዚአብሔር ቃል መቆም ማለት ነው። አለመወላወል፣ በተቀበልነው የእግዚአብሔር ቃል፣ በሰማነው፣ በተሰበክነው፣ በተማርነው። ብዙ ጊዜ በዚህ ዘመን ላይ ትናንትና ከሰማይ እሳት የሚያወርዱ የመሰሉ ሰባኪዎች በሰበኩት ሲኖሩ፣ ትናንትና ከሰማይ እሳት የሚያወርድ ትንቢት የተናገሩ ነቢያቶች፣ ትናንትና የእግዚአብሔርን ሕዝብ ያጽናናና የእግዚአብሔርን ሕዝብ ደስ ያሰኘን ዝማሬን የዘመሩ መዘምራን ዘማሪዎች በትናንትናው ሕይወት፣ በትናንትናው ስብከታቸው፣ በትናንትናው ትምህርታቸው፣ በትናንትናው ዝማሬያቸው ሲቀጥሉ አንመለከታቸው። መጽናት ማለት ግን የትናንትናውን በጎነት፣ የትናንትናውን ደግነት፣ የትናንትናውን ዝማሬ፣ የትናንትናውን ጸሎት፣ የትናንትናውን አምልኮ፣ የትናንትናውን ስብከት፣ የትናንትናውን ትምህርት መቀጠል ማስቀጠል መቻል ማለት ነው ጽናት ማለት። የትናንትናውን ሕይወትና የትናንትናውን አገልግሎት ማስቀጠል የማንችል ከሆነ ምስኪኖች ነን። ብዙ ጊዜ የከሌ እኮ ክርስቲያን ነበር ተብሎ ሲወራ እንሰማለን። የከሌ እኮ ክርስቲያን ነበር፣ እነ የከሌ እኮ ክርስቲያኖች ነበሩ ሲባል እንሰማለን ብዙ ጊዜ። አሁንስ ሲባል አይ አሁንማ ወደ ዘፈን ሄዱ የሚል ዜናም ይሰማል። አሁንማ ወደ ዳንኪራ ቤት ሄዱ፣ አሁንማ ወደዚህ ቦታ ሄዱ፣ አሁንማ እኮ እንደዚህ ሆኑ፣ አሁንማ እኮ እንደዚያ ሆኑ ተብሎ ይነገራል። ይሄ በጣም ያሳዝናል። መጽሐፍ ቅዱስ ግን እስከ መጨረሻው የሚጸና እሱ ይድናል ይላል በማቴዎስ ወንጌል 10 ቁጥር 22 ላይ። እስከ መጨረሻው ጸንቶ በአገልግሎት የሚቀጥል፣ እስከ መጨረሻው ጸንቶ በእግዚአብሔር ቃል የሚቆም፣ እስከ መጨረሻው ሕይወቱን የሚያስቀጥል እንጂ ከመሃል ወደኋላ የሚያፈገፍግ አይደለም። በቅዱሳት መጽሐፋችን በጽድቅ እስከ መጨረሻ የቀጠሉና ጸንተው የቆሙ ሰዎች ነበሩ። ደግሞም ወደኋላ ያፈገፈጉ ሰዎች ነበሩ። በመጽሐፍ ቅዱሳት በቅዱስ መጽሐፋችን በመጽናት የጽድቅ ፍሬ ያፈሩ፣ በሰሙት ቃል ጸንተው በመቆም የእግዚአብሔርን ፈቃድ በዘመናቸው ያገለገሉ፣ እስከ ፍጻሜ ድረስ በጽድቅና በቅድስና ጸንተው የቀጠሉ፣ ጸንተው የተጓዙ፣ ጸንተው የሄዱ፣ ጸንተው የተሸጋገሩ፣ ጸንተው የእግዚአብሔርን ሐሳብና ፈቃድ መልካሙን በማድረግ የእግዚአብሔርን ቃል ሰምተው የገሰገሱ ሰዎች ነበሩ። ደግሞ ከሰሙት እውነት ወደኋላ ያፈገፈጉና ከሰሙት እውነት ወደኋላ በማፈግፈግ የጠፉና ወደኋላ በማፈግፈጋቸው ምክንያት ፍርድ ውስጥ የወደቁ ሰዎች ነበሩ። ወገኖች፣ ዛሬ እኔና እናንተ በሰማነው እግዚአብሔር ቃል ጸንተን እየተጓዝን ነው? ጸንተን እየሄድን ነው? ወይንስ ደግሞ የትናንትናውን ነገር ትተን እየተመላለስን ነው? እግዚአብሔር ማስተዋልን ይስጠን። እንቀጥላለን፣ ይቀጥላል።